በአዲስ አበባ በርካታ ወጣቶች እየታሰሩ መሆኑ ተነገረ። እስረኞቹ በነፍስ ወከፍ 2000 ብር ከፍለው እንዲለቀቁ እየተደረገ እንደሆነም በዛሬው ዕለት የተጋራ አንድ መረጃ አጋልጧል። በጉዳዩ ላይ ራዲዮ ጣቢያው ያሰራጨውን አጭር መረጃ ይዘናል። በትግራይ ወታደራዊ መፈንቅለ መንግስቱ በዝግታ እየተፈጸመ መሆኑ ተሰማ። ከጠቅላዩ የጦርነት ስጋት መግለጫ በኋላ ደግሞ የደብረ ጽዮኑ ቡድን የመፈንቅለ መንግስቱን እንቅስቃሴ በፍጥነት እየገፋበት መሆኑ ተነግሯል። ጄኔራል ዮሐንስ መዲድ በበኩላቸው አንድ ትውልድ መስዋዕት መሆን አለበት የሚል ንግግራቸው በብዙሃን ዘንድ በስፋት እየተጋራ ነው። እንመለስበታለን። ድንበር ላይ ስለተከፈተው ዘመቻ መንግስት ለመጀመሪያ ጊዜ ተናግሯል። የድንበሩ ኦፕሬሽን በተከፈተ በሰዓታት ውስጥ ትልቅ ውጤት ተገኝቷል የሚል መረጃም ከደህንነት ቢሮ በኩል ተሰጥቷል። በርካታ መሳሪያዎችና ተተኳሾች እንደተማረኩም ተነግሯል። ትሰሙታላችሁ። ትራምፕ ለግብጽ ከባድ መርዶ አሰሙ። ፕሬዚዳንቱ በጋዛ ያሳለፉት አዲስ ውሳኔ ግብጽን ክፉኛ ያበሳጨ ሆኗል። በጋዛ የአሜሪካ ጦር ሊሰፍር እንደሆነም ተረጋግጧል። የትራምፕ ጀብደኛ ውሳኔዎች ዓለምን እየነቀነቁት ይገኛሉ። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በአዲስ አበባ በርካታ ወጣቶች እየታሰሩ መሆኑ ተነገረም። እስረኞቹ በነፍስ ወከፍ 2000 ብር ከፍለው እንዲለቀቁ እየተደረገ እንደሆነም ተገልጧል። የአዲስ አበባ ፖሊስ የደህንነት ስጋት ትፈጥራላችሁ በሚል ጠርጥሬያቸዋለሁ ያላቸውን ነዋሪዎች በዘፈቀደ ካሰረ በኋላ በነፍስ ወከፍ 2000 ብር እየተቀበለ እንደሚለቅ ዋዜማ ራዲዮ ታስረው ከተፈቱ ሰዎች ማረጋገጡን ዘግቧል። ባለፈው ቅዳሜ ገርጂ አካባቢ ከታሰሩ 50 ወጣቶች መካከል ስድስቱ በነፍስ ወከፍ 2000 ብር ከፍለው መለቀቃቸውንም የራዲዮ ጣቢያው ዘገባ ጠቁሟል። ገንዘቡን መክፈል አንችልም ያሉ ወጣቶች ለ4 ቀናት ከታሰሩ በኋላ ፖሊስ ጣቢያውን የሚጎበኙ አቃቢያን ሕግ እንደሚመጡ ሲታወቅ እንደተለቀቁ ተናግረዋል። ገንዘቡ የሚከፈለው በደረሰኝ ሳይሆን ለተረኛ ፖሊሶች በጉቦ መልክ የሚከፈል ነው ተብሏል። በጉዳዩ ላይ የአዲስ አበባ ፖሊስ ኮሚሽን ምላሽ ሳይሰጥ ቀርቷል። በትግራይ ወታደራዊ መፈንቅለ መንግስቱ በዝግታ እየተፈጸመ መሆኑ ተሰማ። ከጠቅላዩ የጦርነት ስጋት መግለጫ በኋላ ደግሞ የደብረ ጽዮን ቡድን የመፈንቅለ መንግስቱን እንቅስቃሴ በፍጥነት እየገፋበት መሆኑ ተነግሯል። ምንም እንኳን የትግራይ ጊዜያዊ አስተዳደር በይፋ መፈንቅለ መንግስት ተደርጎብኛል ብሎ ባያውጅም በመቀሌ ከተማ በስሙ መጠራት ያለበት ወታደራዊ መፈንቅለ መንግስት አለ ሲሉ በጊዜያዊ አስተዳደሩ የመቀሌ ከተማ ከንቲባ ተደርገው ተሹሞ አሁን ድረስ ጽህፈት ቤታቸው ገብተው ስራ መስራት ያልቻሉት አቶ ብርሃነ ገብረ ኢየሱስ ገልጸዋል። ከንቲባው መቀመጫውን በመቀሌ ከተማ ካደረገው ላዛ ትግረኛ ከተሰኘው የሚዲያ ተቋም ጋር በነበራቸው ቆይታ በአሁኑ ሰዓት በትግራይ ውስጥ ከፕሬዝዳንቱ በላይ የሆነና ለፕሬዝዳንቱና ለካቢኔው የማይታዘዝ ኃይል ተፈጥሯል ሲሉ ተደምጠዋል። ከትግራይ ሰማይ ስር በተሰኘው ፕሮግራም ላይ ሰፋ ያለ ቃለ መጠይቅ የሰጡት ከንቲባው ከህዳር 1 ቀን 2017 ዓ.ም ጀምሮ የመቀሌ ከተማ ህጋዊ ከንቲባ ተደርጌ ብሾምም ወደ ጽህፈት ቤት ገብቼ ስራ እንዳልጀምር የመቀሌ ከተማ አስተዳደር ጽህፈት ቤት እንዲጠብቁ በተመደቡ በታጣቂዎች ወደ ቢሮ እንዳልገባ የመቀሌ ከተማ ህዝብም አገልግሎት እንዳያገኝና እንዲጉላላ እየተደረገ ይገኛል። ይህ የሚደረገው ደግሞ በወታደራዊ ኃይል ነው ሲሉ ከንቲባው ገልጸዋል። ከመቀሌ ከተማ ከንቲባው በተጨማሪ ከ8 ወራት በፊት የትግራይ ሰሜን ምዕራብ ዞን እንዲያስተዳድሩ የተመረጡት ኃላፊ ብሎም ከ4 ወራት በፊት ደግሞ መካከለኛው ዞን እንዲያስተዳድሩ በጊዜያዊ አስተዳደሩ የተሾሙት ግለሰቦች በስራ ገበታቸው ተገኝተው መስራት አለመቻላቸው ተገልጿል። ይህ በእንዲህ እንዳለ ጠቅላዩ ለትግራይ የላኩት መልእክት በትግራውያን ዘንድ ስጋት ፈጥሯል። አብይ በትግረኛ ቋንቋ ለትግራይ ኃይሎች በላኩት መልእክት ላይ የተሰጡ ግብረ መልሶች በአመዛኙ በሁለት ጎራ የተለዩ ናቸው። እነዚህ ግብረ መልሶች በጠቅላይ ሚኒስትሩ ማህበራዊ ገጾች በዚሁ መልእክት ስር በብዛት የተሰጡ ሲሆኑ በትግራይ ፖለቲካ አዋቂዎች ዘንድም ግብረ መልስ እየተሰጠበት ነው። አንደኛው ግብረ መልስ ጠቅላይ ሚኒስትሩ የትግራይን ሕዝብ የመምከር ሞራል እንደሌላቸው በመግለጽ መልእክቱን በጤነኛ ምክር አለመቀበል ነው። በዚህ ጎራ የተሰለፉ ሰዎች በብዛት የደብረ ጽዮን ገብረ ሚካኤል ቡድን ህወሓት ደጋፊዎች ሲሆኑ ጠቅላይ ሚኒስትሩ ለትግራይ ሕዝብ በጎ አስበው ምክር አይለግሱም እያሉ ነው። እዚህም እንደ ምክንያት እያቀረቡ የሚገኙት ጉዳይ በ2 ዓመቱ ጦርነት የፌዴራል መንግስቱ የትግራይን ሕዝብ በድሏል የሚል ነው። የደብረ ጽዮን ቡድን ህወሓት ለጠቅላይ ሚኒስትሩ ተጠሪ ከሆነው ከትግራይ ጊዜያዊ አስተዳደርም ይሁን ለፌዴራል መንግስት የሚተላለፉ ትዕዛዞችን በይፋ አልቀበልም ብሏል። ሁለተኛው ደግሞ ጠቅላይ ሚኒስትሩን ለትግራይ ህዝብ የሚበጅ እውነተኛ ምክር ለግሰዋልና እንቀበለው የሚል ነው። በዚህ በኩል በአመዛኙ አስተያየት የሰጡት አካላት በጌታቸው ረዳ በኩል የተሰለፉ ፖለቲከኞችና አክቲቪስቶች ናቸው። ምንም እንኳን የተለያዩ ግብረ መልሶች የተሰጡበት ቢሆንም ጠቅላይ ሚኒስትሩ በመልእክታቸው ዳግም ጦርነት ከመግባት ችግሮችን በድርድር እንፍታ ብለዋል።
ድንበር ላይ ለተከፈተው ዘመቻ መንግስት ለመጀመሪያ ጊዜ ተናግሯል። የድንበሩ ኦፕሬሽን በተከፈተ በሰዓታት ውስጥ ትልቅ ውጤት ተገኝቷል የሚል መረጃም ከደህንነት ቢሮ በኩል ተሰጥቷል። በርካታ መሳሪያዎችና ተተኳሾች እንደተማረኩም ተነግሯል። የኬንያ ብሔራዊ ፖሊስ አገልግሎት በማርሳቢትና ኢሲዮሎ ግዛቶች በኦሮሞ ነጻነት ሰራዊት ላይ እያካሄደ ባለው ልዩ የጸጥታ ዘመቻ ከኢትዮጵያ ጋር በመቀናጀት ነው ሲል የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን እና የኬንያ ብሔራዊ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን መሐመድ ሀጂን ጨምሮ የሁለቱ ሀገራት የጸጥታ ተቋማት ከፍተኛ አመራሮች መወያየታቸውን የአገልግሎት መስሪያ ቤቱ የላከው መግለጫ ዋቢ በማድረግ የመንግስት መገናኛ ብዙሃን ባሰራጩት ዘገባ አመላክተዋል። የሁለቱ ሀገራት የደህንነትና የጸጥታ አካላት በድንበራቸው ውስጥ በሚገኙ የቡድኑ ካምፖች ላይ የተቀናጀ ኦፕሬሽን እያካሄዱ እንደሚገኙ መግለጫው ማመላከቱን ዘገባዎቹ ጠቁመዋል። ኢትዮጵያና ኬንያ በቡድኑ ላይ የተቀናጀ ኦፕሬሽን ማካሄድ የጀመሩት በቀጠናዊ የጸጥታና ደህንነት ጉዳዮች ዙሪያ በጋራ ለመስራት የተፈራረሟቸውን ስምምነቶች ተግባራዊ ለማድረግ መሆኑን ዘገባዎቹ አመላክተዋል። በሁለቱ ሀገራት ብሔራዊ ጥቅሞች ላይ ጉዳት ሊያስከትሉ የሚችሉትን ሽብርተኝነትን፣ የኮንትሮባንድ ንግድ፣ ህገወጥ የሰዎች ዝውውርና የመሳሪያ ዝውውርን ለመከላከል ተግባራዊ መሆን የጀመረው የተቀናጀ ኦፕሬሽን በዋናነት በእነዚህ እንቅስቃሴዎች የሚሳተፈውን የሸኔ ታጣቂ ከሁለቱ ሀገራት ድንበሮች አካባቢ ለማስወገድ የሚረዳ እንደሆነም መረጃው አመላክቷል። በተያያዘ ዜና የኬንያ ፖሊስ ከትናንት ወዲያ ጥር 26 ቀን 2017 ዓ.ም በጀመርኩት ዘመቻ በርካታ ቡድኑ ሲጠቀምባቸው የነበሩ መሳሪያዎችንና ንብረቶችን ማርኬያለሁ ብሏል። በርካታ መሳሪያዎችንና ተተኳሽ ጥይቶችን ይዣለሁ ያለው የኬንያ ፖሊስ በተጨማሪም ቡድኑ ሲጠቀምባቸው የነበሩ ንብረቶችንም ማርኬያለሁ ብሏል። ማርኬያቸዋለሁ ካላቸው የቡድኑ ንብረቶች መካከል ጄኔሬተር፣ የፀሐይ ኃይል መጠቀሚያ ቁሳቁሶች ይገኙበታል። ቡድኑ በኬንያ ቦረናና በኢትዮጵያ ኦሮሞ ብሔር መካከል ያለውን የጠበቀ የቤተሰብና የባህል ትስስር እንደመጠቀሚያ በመገልገል ወደ ማህበረሰቡ ዘልቆ በመግባትና በህብረተሰቡ ውስጥ በመደበቅ ተንቀሳቅሷል ሲል የኬንያ ፖሊስ ወንጅሏል። በአካባቢው ማህበረሰብ ላይ ተነግሮ የማያልቅ ስቃይ እየፈጸመ ይገኛልም ብሏል። የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ የጸጥታ ዘመቻ መጀመሩን ማስታወቁን ተከትሎ ታጣቂ ቡድኑ ከወንጀል ድርጊቶች ጋር ግንኙነት እንደሌለው በመግለጽ የኬንያ ሉዓላዊነትና ግዛት አንድነትን ሙሉ በሙሉ እንደሚያከብር መግለጹ ይታወሳል። የሲቪል ማህበረሰብ ድርጅቶች ኤጀንሲ ኢትዮጵያ ውስጥ የሚገኙና ከአሜሪካ ተራድኦ ድርጅት የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ያለ ባለስልጣናቱ ግልጽ ፍቃድ ሀብትና ገንዘብ እንዳያስተላልፉ እንዲሁም እንዳይሸጡ አሳሰበም። ይህንን ማሳሰቢያ በሚተላለፉ የሲቪል ማህበረሰብ ድርጅቶች ላይ እርምጃ እንደሚወስድም ባለስልጣኑ አስጠንቅቋል። የሲቪል ማህበረሰብ ድርጅቶችን የመከታተልና የመቆጣጠር ስልጣን ያለው የተቆጣጣሪ መስሪያ ቤቱ ይህንን ማሳሰቢያ የሰጠው ማክሰኞ ጥር 27 ቀን 2017 ዓ.ም ባወጣው አስቸኳይ መግለጫ ነው። የባለስልጣኑ መግለጫ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅትን የእርዳታ ማቆም ውሳኔ የተመለከተ ነው። ባለፈው ወር ስልጣን የያዙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያሳለፉትን ትዕዛዝ ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በዓለም ዙሪያ የሚሰጠውን እርዳታና ድጋፍ አቁሟል። የትራምፕ አስተዳደር ተቋሙን በሀገሪቱ የውጭ ጉዳይ መስሪያ ቤት ስር ለማድረግ ማቀዱም ተገልጿል። አሜሪካ በአውሮፓውያኑ 2023 በጀት ዓመት ብቻ ኢትዮጵያን ጨምሮ ለተለያዩ ሀገራት የ72 ቢሊዮን ዶላር ድጋፍ አድርጋለች። የአሜሪካ ውጭ ጉዳይ መስሪያ ቤት መረጃ እንደሚያመላክተው ዩኤስአይድ በኢትዮጵያ ግጭትና አየር ንብረት ለውጥ ያስከተሉትን ጉዳት ለመቋቋም እንደ አውሮፓውያን አቆጣጠር ከ2020 አንስቶ 3.6 ቢሊዮን ብር የሚገመት ሰብአዊ ድጋፍ አቅርቧል። ተቋሙ የኢትዮጵያን ብሔራዊ የጤና ስርዓት ለማጠናከር በየዓመቱ ከ154 ሚሊዮን ዶላር ፈሰስ እንደሚያደርግም የመስሪያ ቤቱ መረጃ ይጠቁማል። በተጨማሪም ድርጅቱ የሲቪል ማህበረሰብ ድርጅቶችን ለመደገፍና የመገናኛ ብዙሃንን አቅም ለማሳደግ እርዳታ እንደሚያደርግም አስታውቋል። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ዛሬ ባወጣው መግለጫ በአሜሪካ ተራድኦ ድርጅት በኩል የእርዳታ የማቆም ውሳኔ የተወሰነ መሆኑን መረዳቱን ገልጿል። ይህንን የተቋሙን እርዳታ የማቆም ውሳኔ በቅርበት እየተከታተለ መሆኑን ያስታወቀው ባለስልጣን መስሪያ ቤቱ ዝርዝር ሁኔታዎችን መሰረት በማድረግ በቀጣይ አስፈላጊውን ድጋፍና ክትትል የሚያከናውን ይሆናል ብሏል። ይሁንና ባለስልጣኑ ከዩኤስኤድ ድጋፍ የሚያገኙ በኢትዮጵያ የሚገኙ የሲቪል ማህበረሰብ ድርጅቶች ይህንን ውሳኔ ተከትሎ ባላቸው ሀብትና ገንዘብ ላይ ለውጥ እንዲያደርጉ የሚገድብ ማሳሰቢያም አስተላልፏል። የሲቪል ማህበረሰብ ድርጅቶች ያለ ባለስልጣኑ መስሪያ ቤቱ ግልጽ ፍቃድ ንብረትን እንዳያስተላልፉ፣ እንዳያስወግዱ ወይም እንዳይሸጡ አሳስቧል። ከመደበኛው የፕሮጀክት ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጭ በማናቸውም መልኩ ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ የተከለከለ መሆኑንም በጥብቅ እናሳስባለን ሲልም ተጨማሪ ክልከላዎችን ይፋ አድርጓል።
ትራምፕ አሜሪካ ጋዛን የራሷ ማድረግ ትፈልጋለች አሉ። አሜሪካ የእስራኤልና ፍልስጤምን ሁለት ሀገርነት መፍትሄ ለበርካታ አስርተ ዓመታት ትደግፍ ቆይታለች ብለዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በ16 ወራት የእስራኤልና ሐማስ ጦርነት የወደመችውን ጋዛን መውሰድ እንደሚፈልጉ ተናገሩ። ትራምፕ ቀደም ሲል በጋዛ ያሉ ፍልስጤማውያንን በቀዳሚነት ወደ ሌላ ሀገር መዛወር አለባቸው የሚል አወዛጋቢ ሀሳብ ሰንዝረዋል። ትራምፕ በጋዛ ያሉ ፍልስጤማውያንን ወደ ግብፅና ጆርዳን እንዲዛወሩ ያቀረቡት ሀሳብ በፍልስጤም አስተዳደር ባለስልጣናትና በአረብ ሀገራት ውድቅ የተደረገ ሲሆን የመብት ተሟጋቾችም ደግሞ ከዘር ማጽዳት ጋር የሚስተካከል በሚል ተወግዟል። ፕሬዚዳንት ትራምፕ ስለ እቅዱ ዝርዝር ማብራሪያ አላቀረቡም። ትራምፕ በዋይት ሀውስ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት መግለጫ አሜሪካ የጋዛ ሰርጥን ትጠቀልላለች፣ ለዚህም ስራ እንሰራለን። ጋዛ የእኛን ካደረግን በኋላ ያልፈነዱ አደገኛ ቦምቦችንና ሌሎች መሳሪያዎችን እናከሽፋለን፣ የፈራረሰውን ቦታ እናስተካክላለን፣ ብዙ የስራ ዕድል እንፈጥራለን፣ በአካባቢው ላሉ ሰዎች መኖሪያ የሚሆን ቤት በመገንባት ኢኮኖሚያዊ ልማት እናካሂዳለን ብለዋል። ትራምፕ አክለውም ሌሎች ጎረቤት ሀገራት የተፈናቀሉ ጋዛውያንን እንዲወስዷቸው ጠይቀዋል። ከባለፈው ጥር ወር መጨረሻ አካባቢ ጀምሮ ፕሬዚዳንት ትራምፕ ግብፅንና ጆርዳንን ይህንን እንዲያደርጉ በተደጋጋሚ ጠይቀዋል። ግብፅና ጆርዳንና ሌሎች የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውሞታል። ትራምፕ 1.8 ሚሊዮን ለሚሆኑ ፍልስጤማውያን ማረፊያ የሚሆን ቦታ ማዘጋጀት የሚፈልጉ ሀገራት መኖራቸውን ጠቅሰዋል። የአሜሪካ ወታደሮች ወደ ጋዛ ለመላክ አስበው እንደሆነ የጠየቁት ትራምፕ አስፈላጊ ከሆነ እናደርገዋለን፣ መሬቱን ወስደን በሺዎች የሚቆጠሩ ስራ በመፍጠር አጠቃላይ መካከለኛው ምስራቅ የሚኮራበት ስራ እንሰራለን ሲሉ መልሰዋል። አሜሪካ የእስራኤልና ፍልስጤማውያንን ሁለት ሀገርነት መፍትሄ ወይም two state solution ለበርካታ አስርት ዓመታት ስትደግፍ ቆይታለች። ትራምፕ አሜሪካ ይህንን ፖሊሲዋን ቀይራም እንደሆነ ተጠይቀው ከሁለት ሀገርነት ወይም ከሌላ ጋር አይገናኝም፣ ህዝብ የተሻለ ኑሮ እንዲኖር እንፈልጋለን፣ ምክንያቱም የጋዛ ሰርጥ ወደ ገሃነም ተቀይሯልና ሲሉ መልሰዋል። እስራኤልና ሐማስ በግብፅና ኳታር አደራዳሪነት የተኩስ አቁም ስምምነት ላይ ደርሰዋል። የጋዛ ጤና ሚኒስቴር መረጃ እንደሚያመላክተው እስራኤል በጋዛ በፈጸመችው መጠነ ሰፊ ጥቃት ከ47,000 በላይ ፍልስጤማውያን ተገድለዋል። ሐማስ ጥቅምት 7 ቀን 2023 በደቡብ እስራኤል ድንበር ጥሶ በመግባት 1200 ሰዎችን ከገደለና 250 ሰዎችን አግቶ መውሰዱን ተከትሎ ነበር ሐማስና እስራኤል ወደ አጠቃላይ ጦርነት የገቡት።